እንደምን አላችሁ? እንኳን ወደዚህ ቻነል በሰላም መጣችሁ። ዛሬም በአዲስ ስራ በአዲስ ቪዲዮ ወደ እናንተ ተመልሻለሁኝ። ዛሬ ያመጣሁላችሁ ለፀጉራችን በጣም ለተጎዳ ፀጉር መመለሻ የሚሆን፣ እንደውም የዛሬውን የፀጉር treatment ያገኘሁት ከእናቴ ነው። በሚገርማችሁ ሁኔታ እናቴ በጣም ስትነግረኝ ከ1 ዓመት በላይ ነው የተጠቀመችው እና እንደውም በእሷ አባባል ልበልላችሁና ፀጉሬ በቃ ሞቶ ነበር አለች። ከሞተበት ነው ህይወት የዘራው ነው ያለችኝ እና የእሷን ቃል ነው የተጠቀምኩት። እና የተጠቀመችው ምንድን ነው? ፀጉሯ በጣም ተሰባብሮባት ደርቆባት በጣም በቃ አላድግ ብሎ ነበር እና አቮካዶ፣ ከዛ በኋላ እንቁላል፣ የእንቁላል ውስጡን ነጩን ብቻ፣ ተልባ ደግሞ እንደዚህ ተልባ፣ የተልባውን ጄል እና የወይራ ዘይት አንድ ላይ አራቱን በ blender አንድ ላይ እንፈጨዋለን ወይም ደግሞ በማንኪያ ነገር እናቀላቅልና በሳምንት አንድ ቀን መቀባት፣ በተደጋጋሚ ማለት ነው። በተደጋጋሚ ለሳምንት አንድ ቀን እየተቀባችው ከዛ በኋላ ፀጉሯ በጣም ነበር ለውጥ ያሳየው እሷ እንደነገረችኝ። እኔም እሷ ከነገረችኝ በኋላ በጣም በተደጋጋሚ እየተቀባሁት ነው። በእርግጥ እኔ የተልባ ጄልም እንቁላልም አቮካዶም የወይራ ዘይትም ለየብቻ ከተለያየ ከሌሎች ነገሮች ጋር እየቀላቀልኩኝ እቀባለሁ። ግን እነዚህን አራቱን ግን አንድ ላይ ቀላቅዬ ብዙ አልጠቀምም ነበረ እሷ እስከምትነግረኝ ድረስ። እሷ ከነገረችኝ፣ እናቴ ከነገረችኝ በኋላ ግን እየተጠቀምኩት በጣም በጣም ስለወደድኩት ነው ወደ እናንተ ያመጣሁት። ግን እንደ እናቴ ደጋግማችሁ መጠቀም አለባችሁ። የኔ እናት አንድ ነገር ቆንጆ ነው ከተባለች በቃ ለረጅም ጊዜ ነው ደጋግማ የምትጠቀመው እና ለዛ ነው እንግዲህ ውጤቱን ያየችው። ስለዚህ እንደምትወዱት ተስፋ አድርጋለሁ። አራቱም ነገሮች አቮካዶም፣ እንቁላልም፣ ተልባም ወይራ ዘይትም በጣም ቆንጆ ነው ለፀጉራችን፣ በተለይ ለሚሰባበር ፀጉር፣ በጣም ለተጎዳ ፀጉር ሁነኛ የሆነ መፍትሄ ነው። እመኑኝ፣ እመኑኝ፣ እመኑኝ በጣም ትወዱታላችሁ። ስለዚህ አሁን ወደ ስራው ነው የማልፈው። ወደ ስራው ከመሄዴ በፊት እንደተለመደው ለዚህ ቻናል አዲስ ከሆናችሁ እንኳን በሰላም መጣችሁ። Subscribe ካላደረጋችሁ ደግሞ subscribe እያደረጋችሁ ቤተሰብ እንድትሆኑ ጋብዛችኋለሁ። አሁን ወደ ስራው አልፋለሁ።
እንግዲህ መጀመሪያ ምንድን ነው የማደርገው? ቅድም ያሳየኋችሁን ተልባ 2 የሾርባ ማንኪያ ለክቼ ከዛ በኋላ 2 ኩባያ ውሃ አዘጋጅቻለሁ። መጀመሪያ አንድ ኩባያውን እጨምርና ተልባችን መጀመሪያ እንቀቅላለን ማለት ነው። 2 የሾርባ ማንኪያ በቂ ነው፣ ለአንድ ጊዜ ብቻ ስለሆነ የምንጠቀመው 2 የሾርባ ማንኪያ በቂ ነው። ግን ከዛ በላይም መጨመርም ትችላላችሁ። ከዛ ተልባው እየተቀቀለ ያለ ውሃው አጠር ሲል እንደገና ሌላ ውሃ ጨምሬበታለሁኝ። የቀረውን አንድ ኩባያ ውሃ ጨምሬዋለሁኝ እና አሁን በደንብ በስሏል። እንደምታዩት ጄሉ ራሱ ወጥቷል ያስታውቃል። እና አሁን በቅቶታል። ከዛ በኋላ ትኩሱን አጠለውና በደንብ እስከሚቀዘቅዝ ድረስ አስቀምጠዋለሁኝ። እንደምታዩት ከ2 የሾርባ ማንኪያ ይሄን የሚያክል የተልባ ጄል አግኝቻለሁኝ። ስለዚህ ለአንድ ጊዜ አንዴ ለመጠቀም በጣም በጣም በቂ ነው፣ በቂ ነው። በጣም ቆንጆ ነው። ይህን ይመስላል። አሁን ትኩስ ነው፣ ግን በደንብ መቀዝቀዝ አለበት። ከዛ በኋላ በደንብ ቀዝቅዟል እና የ juice blender አዘጋጅቻለሁ። የተልባ ጄሉን ጨምሬያለሁኝ። ከዛ በኋላ ደግሞ አንድ እንቁላል ነው የሚያስፈልገን። የአንድ እንቁላል የውስጠኛውን ነጩን part ብቻ ነው የምንጠቀመው፣ ቢጫውን አንጨምርም። ነጩን ጨምራለሁኝ። እኔ ብዙ ጊዜ ቢጫውን ጨምሬ ወይም ሙሉ እንቁላል ስቀባ ፀጉሬን ድርቅ ያደርግብኛል፣ ፀጉሬ ይሰባበራል። እና እስኪ እንደኔ እንደዚህ የሚሰባብርባችሁ ካላችሁ ደግሞ ብትነግሩኝ በጣም ደስ ይለኛል። ግን ይሄን ነጩን ብቻ ስሞክረው ግን ከአቮካዶ እና ከተልባ ጄል ዛሬ የምሰራላችሁን ማስክ ስሞክር ግን በጣም በሚገርም ሁኔታ ነው ፀጉሬን ያሳምረውና I think ቢጫው ለፀጉሬ ለእኔ አይስማማኝም ብዬ አሰብኩኝ። ከዛ በኋላ አንድ ሙሉ አቮካዶን የጨመርኩት። የኔ ፀጉር በጣም ብዙ ስላልሆነ ዛሬ የምሰራው በራሴ ፀጉር ለክቼ ነው እና ፀጉራችሁ ብዙ ከሆነ ግን ዛሬ የምሰራውን ይህንን ውህድ እጥፍ ማድረግ ትችላላችሁ፣ double ማድረግ ትችላላችሁ ማለት ነው። ከዛ በኋላ ግማሽ ኩባያ የወይራ ዘይት extra virgin olive oil ጨምራለሁኝ። ከዛ አራቱን ነገሮች ከቀላቀልን በኋላ በቃ blend ማድረግ ነው። ከዛ በኋላ ስፈጨው እንደምታዩት በጣም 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 በአንዴ ነው ቅልቅል ብሎ፣ አቮካዶ ነው እንግዲህ በብዛት ሁሉም ነገር ምንም ጠንካራ ነገር የለምና በአንዴ ነው smooth የሚሆነው። ደስ የሚል በቃ ክሬም ነው የሆነው እና ያው እንደምታዩት ጠጡኝ ጠጡኝ ነው የሚለው፣ የሚጠጣ ነው የሚመስለው እና በጣም ነው ደስ የሚለው። ቆንጆ ሆኖ ነው የተፈጨውና አሁን እቃ አዘጋጅቻለሁኝ፣ ወደ እቃ ገለብጠዋለሁኝ።
ይሄ እውነትም በቃ የፀጉር ምግብ ነው። በቃ ልስላሴው፣ የውህዱ ልስላሴ ልነግራችሁ አልችልም፣ እንዴት creamy እንደሆነ እናንተ እንደምታዩት። እንዳያችሁት እንግዲህ ለማዘጋጀትም ለማግኘትም በጣም ቀላል ናቸው። አራቱ ነገሮች በብዛት በቤታችን የምናገኛቸው ናቸውና ቢያንስ በሳምንት አንድ ጊዜ ይሄንን በጣም ቆንጆ የሆነ የአቮካዶ፣ የተልባ ጄል፣ የእንቁላልና የ olive oil ውህድ የሆነውን በሳምንት አንድ ፀጉራችን ብንቀባው የእውነት ፀጉራችን በጣም ነው የሚመልስልንና እኔ በቃ በሳምንት በሳምንት እየተቀባሁኝ ያለውን ለውጥ አሳያችኋለሁ። ፀጉሬ እንደምታዩት ከአሁን በፊት በተቀባሁት ራሱ እንዴት ፀጉሬ ልስልስ ያለና ጤነኛ እንደሆነ እዩት። ከመቀባቴ በፊት ራሱ ከአሁን በፊት በተቀባሁት ራሱ እስከ ጫፍ ድረስ በደንብ ልስልስ ብሎ ሳይተኮስ ምን ሳይል በራሱ naturally እንዴት እንዳማረ እዩት። Color ኡ፣ ወዙ ራሱ፣ የፀጉራችሁን ወዝ ራሱ በጣም ነው የሚመልሰውና እንደገና ከፊት ለፊቴ ደግሞ ምንም የተሰባበረ ነገር የለውም። ፀጉሬ በጣም ጤነኛ ነውና በጣም ደስ ብሎኛል። እንግዲህ ደግሞ ከዚህ በበለጠ ደግሞ ያለውን ደግሞ በሂደት ደግሞ ያለውንም update አደርጋችኋለሁ። ከዛ በኋላ ፀጉሬን እንደዚህ አድርጌ ከአራት ከፍለዋለሁኝ ለመቀባት እንዲያመቸኝ። ከአራት ከከፈልኩት በኋላ ከዛ በኋላ ነው የምቀባው ማለት ነው። ከዛ እንደዚህ ፀጉሬን ካስተካከልኩኝ በኋላ በደንብ አድርጌ እንግዲህ ቅድም የሰራሁትን ውህድ ከጫፍ ጀምሬ ስርስሩን ሁሉንም ፀጉሬን ቦታ አዳርሼ በደንብ አድርጌ እቀባዋለሁኝ። ስትቀቡት እንዴት ደስ እንደሚል፣ በጣም በቃ ቅቤ የተቀባችሁ ነው የሚመስላችሁ። ልስላሴው በቃ እንደ ቅቤ የለሰለሰ ነው እና በጣም ነው ደስ የሚለው። ከዛ በኋላ ሁሉንም part በቃ ቀስ አድርጌ ሁሉንም ስሩንም ጫፉንም በደንብ አድርጌ በቃ በውህዱ አረሰርሰዋለሁኝ። እንደምታዩት ልክ እየተቀባችሁ ራሱ ፀጉራችሁን እንዴት እንደሚያለሰልሰው፣ በስመ አብ እንዴት ደስ እንደሚል። ለልጆች ራሱ ዛሬ የሰራነው ውህድ ልጆች ያላችሁ ለልጆች ራሱ እንዴት ቆንጆ ነገር እንደሆነ ልነግራችሁ አልችልም። እና እኔም ልጆቼንም እቀባቸዋለሁኝ ይህንን ውህድ። እንደገና ዛሬ የሰራሁት ደግሞ ለፊታችንም መሆን ይችላል። ዛሬ በአጋጣሚ እኔ ቅድም ሌላ የፊት ማስክ ተቀብቼ ስለነበረ ሁለተኛ እንዳይሆንብኝ ነው እንጂ ያልተቀባሁት፣ እያማረኝ ነበረ ለፊቴ ራሱና ራሱኑ በቃ ፀጉራችን የተቀባነውን ፊታችንን ብንቀባው ለፊታችንን በጣም ቆንጆ ነው። ለፀጉራችንም ለፊታችንም አንዴ ስርት አድርገን በቃ ፀጉራችንንም ፊታችንንም take care ማድረግ እንችላለን። እንግዲህ ይህንን ውህድ ስትሞክሩት እርግጠኛ ነኝ እንደምታመሰግኑኝ፣ እናቴንም እንደምታመሰግኗት፣ እኔንም እንደምታመሰግኑኝ በጣም በጣም እርግጠኛ ነኝ። የእውነት ለአብዛኞቻችሁ እንደምትወዱትና እንደሚስማማችሁ እርግጠኛ ነኝና እንደው ሞክሩት። በተለይ አንድ ጊዜ ብቻ ሞክራችሁ ደግሞ ባትተውት ደስ ይለኛል። በተደጋጋሚ ቢያንስ በሳምንት አንዴ ፀጉራችን ልንታጠብ ስንል ብንቀባው ያን ያህል የሚያደክም አይደለም። እንዳያችሁት ለማግኘትም አስቸጋሪ አይደለም። ቅድም እንደነገርኳችሁና በሳምንት አንዴ ሞክሩትና ለውጡን ብትነግሩኝ፣ ከወደዳችሁት ራሱ ብትነግሩኝ በጣም ነው ደስ የሚለኝ። ከዛ በኋላ ፀጉሬ የሚበቃውን ያህል ጫፍጫፉንም ውስጡንም ሁሉንም part እንዳያችሁት ደጋግሜ በደንብ ነው የቀባሁት። ከዛ በኋላ የተወሰነ ደቂቃ ማሳጅ ማድረግ ትችላላችሁ። ከዛ በኋላ በላስቲክ ነገር ሸፍንና ፎጣ አድርጌ እኔ ካስክ ውስጥ እገባበታለሁኝ። ለ40 ደቂቃ ካስክ ውስጥ እገባለሁ። Steam ካላችሁ ግን በ steam ውስጥ ደግሞ ብትገቡ የበለጠ የበለጠ ቆንጆ ነው የሚሆነው። እኔ steam ማድረጊያው ስለሌለኝ ያለኝ ካስክ ነው። ያው ካስኩ ደግሞ በጣም የሚሞቅ በጣም ቆንጆ ካስክ ነው እና ኃይለኛ ሙቀት ስላለው ፀጉራችን የምናደርቅበት ካስክ ማለት ነው። እሱ ውስጥ ለ40 ደቂቃ እቆይበታለሁኝ ማለት ነው። የፀጉር steam ማድረጊያ ላላችሁ ደግሞ 40 ደቂቃ steam ብናደርገው ፀጉራችንን የበለጠ ቆንጆ ይሆናል ማለት ነው። እኔ ግን ለዛሬ እንደምታዩት እዚህ ካስክ ውስጥ 40 ደቂቃ ቆያለሁ። እንግዲህ 40 ደቂቃ በሙሉ ረጅም ስለሆነ ጥፍሬን ሞርዳለሁ። ጥፍሬን ሞርጄ ስጨርስ ደግሞ የሆነ የጀመርኩት መጽሐፍ አለ፣ The Power of Now የሚልና በጣም በጣም የወደድኩት፣ እሱን መጽሐፍ አነባዋለሁኝ። የምትፈልጉት ከሆነ አስቀምጥላችኋለሁ link ኡን። እንግዲህ ፀጉሬ ታጥቦ ደርቆ ይህን ይመስላል። እንዴት ፍትትት ብሎ ፍፍት እንዳለ እዩት። እንግዲህ የኔ ፀጉር አይመስልም በእውነት እንዴት እንደለሰለሰ ልነግራችሁ አልችልም። 40 ደቂቃ ካቆዩት በኋላ ታጥቤ ይህን ነው የሚመስለው፣ ምንም ቅባት ሳልቀባው ምናምን ማለት ነው። ከዛ በኋላ ሁልጊዜ እንደማድርገው ፀጉሬን በ leave-in conditioner አለስልሼ ቅባት አድርጌ ከሁለት ሰርቼ ጨርሻለሁኝ ማለት ነው። እንግዲህ ለዛሬ ያመጣሁላችሁ ቪዲዮ ይህን ነበር የሚመስለው። ከወደዳችሁት እንደ ሁልጊዜው አስተያየታችሁ አይለየኝ። ቪዲዮዎቼን ስለምታዩ፣ መልካም መልካም አስተያየቶችን ስለምትሰጡኝ ደግሞ ከልብ አመሰግናለሁኝ። በሌላ በአዲስ ስራ ደግሞ ተመልሼ እስከምመጣ ድረስ እግዚአብሔር አምላክ ይባርካችሁ። መልካም ቆይታ።